በውበት ሳሎኑ ውስጥ ሁለት። ጸጉር አስተካካዩ ሳሚ ፊት ለፊቱ በተሰቀለው መስታወት ውስጥ ፊት ፊቴን እያየ ጸጉሬንና ጺሜን እያሰማመረ ወጉን ቀጠለ። እንዳልኩ ነው፣ የእኔ ነህ በማይል ማህበረሰብ ውስጥ እንደማደግ ከባድ ነገር የለም። በሕይወት ውስጥ እንደ መገፍተር፣ ቦታ እንደ ማጣትና እንደሌለህ እንደ መቆጠር ከባድ ነገር የለም። የሚንቅህ እንጂ የሚያቅፍ በሌለበት ማህበረሰብ ውስጥ ማደግ ቀላል ነገር አይምሰልህ። አንተ የተመሰጥከው እኔ ላይ በደረሰው ነገር ነው አይደል? በዘራቸውና በጎጣቸው ምክንያት የተገፈተሩ፣ እንደ ደህንነት አባል የተጠረጠሩ፣ መከራ የበዛባቸው ብዙ አሉልህ። አንዳንዶቹ ደግሞ ሐሳባቸው ምን እንደሆነ ግራ ይገባሃል። አንዱ ስሙ የጠፋብኝ ኤርትራ የፖለቲካ ሰው ኤርትራ የኢትዮጵያ አካል ናት ብሎ በ1970ዎቹ በትግርኛ ቋንቋ ሲጽፍ፣ የእኛው ጠቅላይ ሚኒስትር መለስ ዜናዊ ደግሞ ኤርትራ መገንጠል አለባት፣ ይህ የሚሆነው ደግሞ በጠመንጃ ኃይል ነው ብሎ በትግርኛ ቋንቋ መልስ ጻፈለት። ያኛው የኤርትራና የኢትዮጵያን ግንኙነት በተመለከተ ጦርነት ጠመንጃ ይውደም፣ ሰላም አበባ ይለምልም ነበረ። መለስ ግን በተቃራኒው አባቴ መጽሐፉ ነበረው። ስንቶቹ መሰለ በእናታቸው ኤርትራዊ በአባታቸው ኢትዮጵያዊ በመሆናቸው ብቻ ልክ የሌለው ገፈት የቀመሱት ልነግርህ አልችልም። ሁለቱም ሀገራቸው አይደለም፣ ደግሞ ሁለቱም ሀገራቸው ነው። አባባሌ ያው ግራ ይገባሃል። እኔን ሆነ ብትኖር ኖሮ ይገባ ነበረ። በልጅ ጭንቅላት ደግሞ እንዴት ራስን እንደሚያዞር አትጠይቀኝ። ይሄ ቤተ ውበት ለእኔ ትምህርት ቤት ነው፣ ጸጉር ቤት ብቻ አይደለም። እማርበታለሁ፣ አስተምርበታለሁ። የማይመጣ የሰው አይነት የለም። አብዛኛው ብዙ የህይወት ልምድ አለው። ልምዶቻቸው ደግሞ ገራሚዎች ናቸው። ማታ ወደ ቤቴ እንደገባው ቶሎ እንቅልፍ አይወስደኝም። ቀኑን ሙሉ የሰማኋቸውን ዜናዎች፣ መረጃዎች፣ ትውስታዎችና ትዝብቶች መለስ ብዬ ኮመኮምባቸዋለሁ፣ እመረቅንባቸዋለሁ፣ እገርባቸዋለሁ። የሀገሪቱን አጠቃላይ ገጽታ የምገመግመው እነዚህን አሰላስዬ ነው። ከዚህ መቀስ ስር ከሰበሰብኳቸው መረጃዎች አንጻር አገሪቷ አሁን ያለችበት ሁኔታ ምን መስሎ እንደሚሰማኝ ልንገርህ። መንግስትና ህዝብ ተፋቷል። 80ውን ባይቀድም አልጋ ለይቷል። አሁን ባለው ሁኔታ መንግስትና ህዝብ ቢነጋገሩም አይደማመጡ፣ አይቀላለዱም፣ በአንድ ምላስ አይናገሩም፣ በአንድ ልብ አይመሰክሩም፣ ተለያይተዋል። እነሱን ተዋቸው። እኔን የሚያሳስበኝ ሌላ፣ ልባችን ውስጥ በኢትዮጵያና በኤርትራ መካከል ያለው ድንበር መፍረሱ መደፍረሱ ይመስለኛል። መቼ ነው ሁለታችን እንደ አንድ ሀገር የምንቆጠረው? አንድ የቅርብ ዘመድ አሉኝ፣ ደንበኛዬ ናቸው። እዚያ አንተ የተቀመጥክበት ወንበር ላይ የሚቀመጡ። እንኳንስ ተናግረው ልብ ብለህ ስታያቸው እንኳን ዝም ብሎ እንባ ይመጣል። ምን እንደሆነ ታውቃለህ? ደርግ ስልጣን ላይ ሊወጣ አካባቢ መምህር ነበሩ። የሚያስተምሩት በግል ትምህርት ቤት ውስጥ ነበረ። የግል ትምህርት ቤቶች ለመምህራን የሚከፍሉት ክፍያ የወደቀ ስለነበረ መምህራኑ ተበዝብዘናል፣ የበይ ተመልካች ሆነናል ብለው አመጹ። እሳቸውም ከአመፀኞቹ መካከል አንዱ ነበሩ። እንደነገሩኝ የትምህርቱ ቤት ጌታ ለእሳቸው ተተኪ የሌላቸው ደግ ሰው ነበሩ። ለእሳቸው ብቻ ሳይሆን ለሌሎች መምህራንና የአስተዳደር ሰራተኞችም ደጉ ሳምራዊ አይነት ሰው ነበሩ። እሳቸው ደግነት አላቸው ማለት ሌሎች የትምህርት ቤት ባለቤቶች ብልግና የላቸውም ማለት አይደለም። በየግል ትምህርት ቤቱ ሌሎች ተበዳዮች እንዳሉ ያውቃሉ። ዘመኑ ደግሞ እንደ ዛሬ አይደለም። ለራስ ብቻ የምትሮጥበት፣ እኔ ካልበረደኝ ሌላው ተራቁቶ ቢያድር፣ እኔን ካራበኝ ሌላው በረሃብ ተኮራምቶ ቢሰነብት ምን አገባኝ የማይባልበት። አመጻቸው በከንቱ አልወደቀም። የመምህራን ወራዊ ክፍያ መስተካከል እንዳለበት ሰልፍ መውጣታቸው ለውጥ አመጣ። የግል ትምህርት ቤቶች ተተኮረባቸው። እሳቸውና ጓደኞቻቸው ራሳቸውን ነፃ ካወጡ በኋላ በቃን አላሉ። ወቅቱ የአብዮት ነበረ። ቁጣ ቁጣ ቁጣ፣ በየአቅጣጫው ረብሻ ነበረ። እናም የዘውዱ ስርዓት ተገረሰሰ። ቦታውን ደርግ ያዘው። የሆነ ሆኖ እሳቸውና ሌሎች ሰዎች ደርግን ማን መረጠውና ነው ስልጣን ላይ የሚቀመጠው? ህዝባዊ መንግስት ካልተመረጠ በቀር ጠመንጃ ያነገተ በጠመንጃው የተማመነ ወታደር ሁሉ እንዴት ዙፋን ላይ ይጎለታል አሉ። ያው መቼም ላንተ አልነግርህም ዘመዴ፣ የያ ትውልድ አባል ሁኑ፣ ለቆምኩለት ዓላማ እስከ ሞት ድረስ ዋጋ ልክፈል ዝግጁ ነኝ አሉ።
የኢህአፓ አባል ነበሩ። አንዳንድ ጓደኞቻቸው ቀይ ሽብር ሲፋፋምባቸው፣ አንዳንዶቹ ደግሞ እስር ቤት ተወረወሩ። ዘመዴ ለ5 ተከታታይ ዓመት እዚያ አዲስ አበባ ማዕከላዊ ታሰሩ። አስበው እንግዲህ። ከእስር እንደተፈቱ ከተማ መኖር ሰለቻቸው። እንደ መታደል ሆኖ ገጠር እዚህ ጉጂ የሚባል አካባቢ ከጓደኞቻቸው ጋር ሄዱ። ሄደውም በማስተማር ስራቸው ቀጠሉ። አዶላ ወደ ተባለ ወረዳ ሄደው የኦሮምኛን ቋንቋ አጥንተው ኑሯቸውን ቀጠሉ። አገቡ፣ ወለዱም። ማህበረሰቡ አንዲት የጉጂ ኦሮሞ ሴት ፈልጎ ያጨላቸው ደስ ብሎት ነው። እንደ ማንኛውም ባህል የራሱ የሆነ የሚኮራበት መገለጫዬ ነው ብሎ የሚያምንበት እሴት ባለው ማህበረሰብ ውስጥ ኖሩ። በገዳ ስርዓት ተመሰጡ። ኖሩ ኖሩና ኖሩና ቤተሰቦቻቸውን ይዘው ወደ አዲስ አበባ መጡ። ባዶ እጃቸውን ሄደው ሚስትና 3 ወንድ ልጆች ይዘው መጡ። ልክ አባቴ ለውትድርና ተልኮ ኤርትራዊት ወዶ 2 ልጆች ይዞ እንደመጣው መሆኑ ነው። እንዳልኩ የዘመዴ አባት ትግረኛ ቋንቋ ተናጋሪ ናቸው፣ ኤርትራዊ። ግን ኤርትራን አያውቋትም። ለስራ ጉዳይ ወደ ሰሜን ሸዋ ተጉለትና ቡልጋ ሲመጡ አንዲት ቆንጆ አዩ፣ ተመኟት፣ ወደዷት፣ አገቧት። ከዚያ በኋላ እኚህ የምልህ ዘመዴ ተወለዱ። ዘመዴ ደግሞ የደርግ መንግስትን አኩርፈው ፖለቲካ ይብቃኝ ብለው ከማላውቃቸውና ከማያውቁኝ ማህበረሰብ ጋር መኖር ይቀለኛል ብለው ገጠር ገቡ። ጉጂ ኦሮሞዎች ዘንድ ቢዘልቁ እግዜር መቼም ተአምር መስራት አይታክተው ውሃ አጣጪ እንድትሆንላቸው አጋር አዘጋጀላቸው። 3 ልጆችም ወለዱ። ገራሚ አይደለም? ኢትዮጵያዊነት ማለት ምን እንደነበረ ዋናው ነገር ዘር ቆጠራ፣ ሐረግ መዘዛ አልነበረም። ዋናው ቁም ነገር ኢትዮጵያዊ ሆኖ መገኘት ብቻ ነበር። ደርግ እንደወደቀ በቀይ ሽብር ሰበብ ለተጎዱና ለተገደሉ ግለሰቦች ጥብቅና ቆማለሁ ሲል ደንበኛዬ መጀመሪያም በደርግ ላይ የጠነነ ጥላቻ ስለነበራቸው ከኢህአዴግ ጋር ለመተባበር ተዘጋጁ። ጥሩኝ፣ አቤት እላለሁ፣ ላኩኝ፣ ወዴት እላለሁ አሉ። ተሾሙ፣ ተሸለሙ። በየክፍለ ከተማው የኢህአዴግን ፖሊሲ ለማስፈጸም እንዴት መሰራት እንዳለበት ማብራሪያ በመስጠት የሚያውቃቸው በዛ። በዚህም የተነሳ በስልጣን ላይ ስልጣን ተሰጣቸው። አንድ ቀን ከዋናዎቹ መካከል አንዱ ደወለላቸው። ያን ሰሞን የመገንጠል የማስገንጠል ወሬ ዝነኛ ሆኖ ነበረ። ኤርትራ ልትገነጠል የህዝብ ምላሽ እየተሰበሰበ ነው የሚባልለት ዘመን ነበረ። እና ዘመዴ ለካስ መታወቂያቸው ላይ ኤርትራዊ መሆናቸው ተገልጿል። ከዋናቸው ላይ ካሉ ሰዎች አንዱ ደውሎ ሄደው ይምረጡ አላቸው። ምርጫው ምን እንደሆነ ያውቃሉ። ነጻነት ወይም ባርነት ነው። ሰሞኑን ለስኮትላንዳውያን የቀረበው አይነት ጥያቄ አይደለም። እንደ ኢትዮጵያዊ መቆጠር ይሻላችኋል ወይስ ተነስታችሁ ለብቻችሁ ኑሯችሁን መቀጠል? ዘመዴ ግን ለህዝብ የቀረበው ምርጫ ስላላስደሰታቸው በታቅቦ ቆዩ። ስራ የበዛባቸው አስመስለው እስከ መጨረሻው የምርጫ ቀን ቆዩ። የመጨረሻው ቀን ባለፈ ማግስት ቀደም ሲል ደውሎ ምርጫውን እንዲያካሂዱ ያሳሰባቸው ባለስልጣን ደውሎ መርጠዋል ብሎ ጠየቃቸው። እሳቸውም የተጸጸቱ መስለው አመለጠኝ አሉ። ባለስልጣኑም አያስቡ ተራዝሟል፣ ዛሬ ወይም ነገ ይሂዱና ይምረጡ አላቸው። አሁን ወዴትም ማምለጥ እንደማይችሉ ታወቃቸው። ተረበሹ። በዚህ ላይ ፖለቲካዊ ስልጣን አላቸው። ስለዚህ ሄዱ። ጥያቄው ነጻነት ወይስ ባርነት ነው። የታወቀ ነው። ባርነትን የሚመርጥ የለም አሉና ነጻነትን መረጡ። ቆየና ኤርትራውያን ወደ ሀገራችሁ ግቡ ተባለ። ሰው እየተላቀሰ ሲሸኛኝ አዩ። በየመንደሩ የተዋለደው የተዛመደው የተጎራበተው ሁሉ ተያይዞ እየዬ ማለት ሆነ። እየየውም ወደ እሳቸው የዘለቀ። መታወቂያቸው ተወሰደ። ስልጣናቸው ግን አልተነካም። ወደ ሀገራችሁ ግቡ የሚለው ቀጭን ትዕዛዝ መንፈሳቸውን አወከው። በመሸ ቁጥር ከሚስታቸውና ከልጆቻቸው ጋር መላቀስ ሆነ። ወደ አገሮ ይግቡ ተባሉ። አገሬ ብለው የኖሩላት የኖሩባት የቆሰሉላት ኢትዮጵያን ነው እንጂ ኤርትራን አያውቋትም። እሳቸው ያደጉት ተጉለትና ቡልጋ ሰሜን ሸዋ በልጅነታቸው የሸዋ አበባ ያብባል ገና ብለው እያዜሙ ከአባታቸው አገር ቀርቶ ከአባታቸው ጋር በቅጡ አይተዋወቁም። የተለያዩት በልጅነታቸው ነው። እና ወደ ሀገሮ ይግቡ ሲባሉ እዚያ ማን አላቸው? ማን ይቀበላቸዋል? የማያውቁት ማህበረሰብ ያንተ እንደሆንኩ ተቆጥሮ ተፈርዶብኝ መጥቻለሁ ቢሉት ምን ይላቸዋል? ግራ ገባቸው፣ ተንገሸገሹ። ራሳቸውን ለማጥፋት አሰቡ። ግን መፍትሄ ይሆናል? ልጆቻቸውስ? ተጠርዘው ወደ ኤርትራ የሚሸኙበትን ቀን ሲጠብቁ ሌሎች ከፍተኛ የመንግስት ባለስልጣናት አንዳንዶቹ ሙሉ ለሙሉ በእናትም በአባትም ኤርትራዊ መሆናቸውን ስለሚያውቁ እኔ በግማሽ ጎኔ ኤርትራዊ ተብዬ የሁሉ መከራ ካየው ሌሎቹስ ምን ይሏቸዋል? ወዴት ይሰዷቸው ይሆን ብለው እያሰቡ እያለ በሁለት ሀገራት መካከል ጦርነት ተቀሰቀሰ። ባድመ። ያኔ የነፍጠኛ ነው ብለው አውግዘውት የነበረው የፉከራና የቀረርቶ ሀገር ሰብአዊ ልማድ የህዝቡን ወኔ ለመቆስቆስ ዘመናትን ያስቆጠረ ልማድ መሆኑን ተገንዝበው ነው መሰል ዳግም ተቀሰቀሰበት። በዚህ ጊዜ ጦርነቱ ለዘመድ ያልተገመተና ሌላ አዲስ ተስፋ ይዞ መጣ። ኢትዮጵያዊነትን ለተነጠቁና ኤርትራዊ ደም ያላቸው ግለሰቦች ደግሞ መታወቂያ እንዲሰጣቸው አዘዘ። ገራሚ አይደለም? የተተከለው ሲነቀል፣ የተነቀለው መልሶ ሲተከል። አሳዛኙ ነገር ዛሬ ልጆቻቸው እንደሳቸው ኢትዮጵያዊነት አይሰማቸውም። ወይስ በዚህ ዘመን የኢትዮጵያዊነት መገለጫ ተቀይሮ ይሆን? ታውቃለህ፣ የመጀመሪያ ልጃቸው ደንበኛ የህወሓት አባል ነበሩ። ሁለተኛው ወደ እናቱ ቤተሰቦች ያደላል። ኦሮምኛን በደንብ ያውቃል። የኦነግ አባል ነው ተብሎ ስንቴ እንደታሰረ ስንቴ እንደተፈታ ልነግርህ አልችልም። አዲስ አበባን ለማስፋት ለማስፋፋት በሚለው መርሃ ግብር የኦሮሞ ተወላጅ የሆኑ የከፍተኛ ትምህርት ተቋማት ተማሪዎች በተቃውሞ አልተነሱም። ይሄ ልጅ የቅስቀሳው ግንባር ቀደም አስተባባሪ ነህ ተብሎ ታስሮ ነበረ። አንዱ ልጃቸው ደግሞ ለአገሬ የሚጠቅማት የቱ ነው ይላል እንጂ ነገሮችን የሚመለከተው በዘር እየሸነሸነ አይደለም። ይህንንማ ሌላ ቀን እነግርሃለሁ። ወይም ከእሳቸው ጋር አገናኝቼ በየዕለቱ ቤታቸው ስለሚፈጠረው ጦርነት፣ ኢህአዴግ በገሃድ ስለከፈተው ጦርነት ራሳቸው ይነግሩሃል። ሳሚ ትረካውን ጨረሰ። ከዚያ ከወጣው በኋላ ሳሚ የነገረኝ ታሪክ ከውስጥ ያልወጣ ብሎ ሲረብሸኝ አደረ። እኚህ ኤርትራዊ ተብለው ለጥቂት ከስደት የተረፉት ኢትዮጵያዊ ታሪክ ከውስጥ ያልወጣ አለ። እንደሳቸው ያሉ በርካታ ናቸው፣ ብዙ ናቸው። ኢትዮጵያዊ ነን ብለው ሲያምኑ የቆዩ፣ ለኢትዮጵያ የሰሩ ወይም ለኢትዮጵያ ሰርተናል ብለው የሚያምኑ በዚህ ዘመነ መንግስት ደግሞ ብዙ የመንፈስ ጉስቅልና ደረሰባቸው። ብቻዬን መሆን ፈለግኩ። ብቻዬን መተከዝ፣ ብቻዬን ወደ አንድ ጸጥ ወዳለ ካፌ ሄጄ ከራሴ ጋር መጫወት። በውበት ሳሎን ውስጥ 3 እየጠበቅኩት ነበር። ወረፋ በዝቶበት ሳይሆን ጸጉር የሚሰራውን ሰው በጨዋታ ጠምዶት ስለ ትውልዱ መዝቀጥ የጀመረውን ወግ እልባት ላይ እስኪያደርሰው ደንበኛውን ከወንበሩ ለማስነሳት አልቸኮለም። ርዕሰ ጉዳዩ ለእኔ አዲስ አይደለም። ሁሌም የሚያሳስበው የትውልዱ እንዳልነበረ መሆን ነው። ስለዚህ ትውልድ ሲያወራ የሻገተ እንጀራ እንዲበላ እየተገደደ ይመስል ይንገፈገፋል። ቃላትም ስሜቱን ለመግለጽ ይደክሙበታል። ደግሞ ሬዲዮኑን ቢዘጋ ምን አለበት? ላይሰማው ለምን ይከፍተዋል? በገዛ ፈቃዴ የሬዲዮኑን ድምፅ ቀነስኩትና የሰነባበቱ መጽሔቶችን ማገላበጥ ያስኩኝ። ብዙዎቹን መጽሔቶች አውቃቸዋለሁ። አብዛኞቹ መጽሔቶችና ጋዜጦች በህትመት ሜዳ ራሳቸውን አግልለው አንባቢውን የመረጃ ጾመኛ አድርገውታል። ጥቂት የፖለቲካ ጋዜጦችና መጽሔቶች ናቸው ውር ውር የሚሉት፣ ፈራ ተባ ብልጭ ድርግም እያሉ አንዴ ቁጣቸውን ሌላ ጊዜ ደግሞ ፈገግታቸውን ለመንግስት እየለገሱ ህብረታችን ከተሰደዱት፣ ከታገሉት፣ ከታሰሩት፣ ከተወነጀሉት አይደለም ለማለት የፕሬሶቹ አለመኖር በይበልጥ የፖለቲከኞቹን ቤት ባዶ አድርጎታል፣ አራቁቶታል፣ አጨልሞታል። እነዚህን አሁን በሕይወት የሌሉትን መጽሔቶችንና ጋዜጦችን ማየት ወደ መቃብር ስፍራ አካባቢ ሄዶ በየሐውልቱ ላይ የታተሙ ምስሎችን፣ በየሐውልቱ ላይ የተጻፉ መግለጫዎችን፣ በየሐውልቱ ላይ የተቀመጡ የደረቁ አበባዎችን እንደመመልከት ነው። በትዝታ፣ በጸጸት፣ በትካዜና በምሬት ይኸው እጄ ላይ ተደርድረዋል። እንዳይመጡ የተሸኙ፣ ነፃ እንዳይሆኑ የታሰሩ፣ እንዳይወለዱ የተጨነገፉ የፖለቲካ መጽሔቶች። የተቀመጥኩት መግቢያው በር አጠገብ ነበረ። የሆነ ሰው እጀርባዬ እንደቆመ ትከሻዬ ነግሮኝ ቀና አልኩ። ቀና ስል ከዚህ ቀደም አይቻቸው የማላውቃቸው አንድ አረጋዊ ጥቁር እንደለበሱ የረዘመ ጺማቸውን እያፍተለተሉ አየኋቸው። ሳሚ አላያቸውም ነበረ። ቀና ሲል አንድ የሆነ ሰው መግቢያውን ጋርዶታል። የተለየ ትኩረት አላሳያቸውም ነበረ። ከቆመበት ቦታ አንዳች የሆነ እንቅስቃሴ አለማሳየታቸው ግን ትኩረቱን ሳበውና አይኑን በድጋሚ እሳቸው ላይ ጣለ። እንደ መጠራጠር ብሎ አይኑ ላይ ጸጉር የበነነበት ይመስል ባይበሉባው እየጠራረገ አተኮረባቸው። የመጀመሪያ አተያዩ የት ነበር የማውቃቸው አይነት ነበረ። አሁን ግን ተለወጠ። ተጠራጥሮ ተጠጋቸው። የተጠራጠረውን ነገር እርግጠኛ ሆነ። ሰውየውን ለይቷቸዋል። ማን መሆናቸውን መለየት ግን ደስታን አላመጣለትም። ድንገተኛ ድንጋጤ አይኑ ላይ፣ ፊቱ ላይ፣ እጁ ላይ እንዲሁም በመላ አካላቱ ላይ ሁሉ ተዘርግቶ በፍጥነት ሲበቅል አየሁ። ምን ነው ጋሼ አላቸው፣ መቀሱን ዕቃ መደርደሪያው ላይ ቀኝ እጁን አገጩ ላይ አሳርፎ። ምን ነው ጋሼ? ምን ነው ጋሼ አባባሉና አደነጋገጡ እኛንም ጭምር አስደንግጦናል። ክው ብሎ ቀርቷል። ጸጉር እየተሰራለት የነበረውን ደንበኛ የሙያተኛውን ፊት ፊት ለፊት ባለው መስታወት መከታተል ብቻውን አልበቃ ብሎት ፊቱን ወደ ሁለቱ አዙሮ ልክ እንደኛ እነሱን ይከታተል ገባ። ምን ነው ጋሼ? በጥያቄው ድምጸት መስማት የማይፈልገው ምላሽ እንዳለ ገብቶኛል፣ ገብቶናል። ሰውየው ሐዘን አጥሎባቸዋል፣ ተሰብረዋል። አንዳች የተነጠቁት ነገር እንዳለ ያስታውቅባቸዋል። ምን ነው ምን ደረሰቦ? እንዲቀመጡ ወንበር አመቻቸላቸው። አጠገባቸውም ሆነ የሚያደርገው ነገር የቸገረው መሰለ። አዘነ፣ ተከዘ። እሳቸውም አንገታቸውን ዘለስ አድርገው
ተወኝ ልጄ ተወኝ፣ የእኔ ነገር አያልቅም
አሉ። ምን አጋጠሞ?
ልጄ ሙት ዓመቴን እያከበርኩ ነው። መቼም እግዜር አንዳንዱን አንድ ጊዜ ብቻ አይገለውም። እየሞተ እንዲነሳ እየተነሳ እንዲሞት ያደርገዋል። እኔም እንዲያ ነው የሆንኩት። እኔ ብቻ ሳልሆን መሰሎቼም እንዲያ ነው የሆኑት ልጄ።
ግራ ገባን። የሆነ የተምታታ ነገር እያወሩ እንደሆነ ተረዳው። የቅርብ ቤተሰብ አለ ጸጉር አስተካካዩ።
እንዲህ መጠየቅህ ጺሜን ማሳደጌን ማካል መጎዳቴንና ጥቁር መልበሴን አይተህ ነው አደል? አየህ ልጄ፣ እኔ አንድ አይደለሁም፣ ብዙ ነኝ። ብዙ ሟቾች፣ ብዙ እስረኞች በውስጥ ያሉ። እኔ የሚሰማኝ ስሜት ሁሉ የእነሱ ነው። የእነሱን ሐዘን ለማስታመም የሚችል ጫንቃ እግዜሩ የፈጠረልኝ ያለ ምክንያት አይደለም።
ጸጉር አስተካካዩ እያዩት እንዳልሆነ እርግጠኛ ሲሆን በምልክት አንድ ነገር ነገረን። እየለቀቁ ነው፣ አይምሯቸው ጤናማ አይደለም እያለን እንደሆነ ተረጎም ነው። ተነሳና ሼቨሩን በቄንጥ ይዞ የተለመደ ስራውን ቀጠለ።
ጎበዝ፣ ስንት ጊዜ እንሙት፣ ስንት ጊዜ በስንቶች እንገደል። እናንተ የአንደኛ ደረጃ ትምህርታችሁን በምትከታተሉበት ጊዜ እኔ የት የነበርኩ ይመስላችኋል? ምን የተደረግኩ ይመስላችኋል? 1976 ዓመተ ምህረት ማለት የሰቀቀን ዘመን ነበረ። የኡኡታ፣ የድንጋጤ፣ የስጋት ዓመታት። ደርግ የአብዮቱ ጠላቶች ናችሁ ብሎ ከየተሰማራንበት ስፍራ እየለቀመ ለእስር ሲዳርገን
ማን ከጎናችን ቆመ?
በራሱ በደርግ ጽሕፈት ቤት በራሱ ሕዝባዊ ድርጅት ውስጥ አብዮቱን እያገለገልን ነው ብለን በምናምንበት ዘመን ህወሓትና ሻዕቢያ የገንጣይነትና የአስገንጣይነት ሚና ለመጫወት የሚያደርጉትን ጥረት በምናወግዝበት ዘመን ተያዝናታ በደርግ መዳፍ ታለቀምን፣ ደርሰንባቸዋል ተባለን፣ ተወገዝነው፣ ተቀፈደድነው፣ ተደበደብነው። ምን ያልሆንነው ነገር አለ ልጆቼ? ከላይ እሳት ከታች እሳት። በስንቱ ቢላዋ እንታረድ፣ በስንቱ የፖለቲካ መስቀል እንቸንከር። ማን ይቀበለን?
ተቀባይ ያጣን ደብዳቤዎች። መጽሔቶቹን በሥነ ሥርዓት ደርድሬ ወደ ነበሩበት መለስኳቸው። ሽማግሌውን በሙሉ ልቤ ማዳመጥ ፈለግኩ።
ምን ብዬ ልንገራችሁ? ይሄ ትውልድ አያውቀንም፣ አላወቀንም። ደርግና ህወሓት በእኛ ላይ የተጫወቱትና እየተጫወቱ ያለውን የፖለቲካ ቁማር አያውቅልንም። ለነገሩ እኛስ ብንሆን ጠልቀንና ጠንቅቀን መቼ አወቅነው? በእኛ ላይ የሚደረገውን ሽኩቻ፣ በእኛ ላይ የሚፈጸመውን ጨዋታ መቼ ነው ያወቅነው? ድራማው መቼ አለቀ? አዎ እንዲህም እንዲያም ሆኗል። ደርግ በቤርሙዳ በማዕከላዊና ሌላ ሌላ ቦታ በታጎረን እስረኞች ላይ የተለየ ስም ነበር ያሳተመብን። አብዮታዊ መንግስት ህብረተሰቡን እንዲያገለግል በሰጠው ኃላፊነትና ስልጣን በመጠቀም ጥቂት መሰል ከሃዲዎችን በማስተባበር አብዮቱን ከማገልገል ይልቅ በጠባብነት ነቀርሳ ተይዞ በእርሱ የሚመሩ ጥቂት ግለሰቦች የውስጥ የህወሓት አርበኛ በመሆን አገሩን ወገኑን ወቅቷል። አብዮቱን በመካድ ያሳደገችውን የእናት አገሩን የኢትዮጵያን ጡት ነክሷል ስንባል ዓለም ደርሶልናል። አቤቱታችን ተሰምቷል። አያችሁ ልጆቼ፣ የሚታተምባችሁን ስም እስክታስፍቁ ድረስ ብዙ መከራ ታያላችሁ። እኔ በታሰርኩበት ዘመን የለም እናንተ የምትሉኝን አይነት ሰው አይደለሁም፣ በግ አይደለሁም። እንዳሻችሁ ወዳሻችሁ የምትወስዱኝ በማለታቸው እነ ህሩይ አስገዶም ከደርጎቹ ጋር አልተታኮሱም። ህሩይ ራሱ በተኩሱ ልውውጥ አንድ ሁለቱን አቁስሎ በመጨረሻም አልተገደለም፣ ተገድሏል። እናንተ ይህን አታውቁም፣ ብታውቁም አትደነቁም። አንድ ሰው መልሶ መላልሶ ሲገደል ለምን ብላችሁ አትጠይቁም። ደርግ አለቦታችን አውሎ አለሚዛናችን ሰፍሮ በወጣትነት ዕድሜያችን ላይ ቀልዶበታል፣ ሸንቶበታል። በጅምላ ነበር የታሰርነው። ከመቀሌ፣ ከአዲስ አበባ፣ ከድሬዳዋ ከየአቅጣጫው ነበር የተሰበሰብነው። አብዮቱን ቦርቡራችኋል፣ ከህወሓት ጋር አብራችኋል ተብለን በየወህኒ ቤቱ ማቀቅን ማቀቅን አልኩ። አለ ምክንያት መታሰር፣ መገረፍ፣ መማቀቅ ብቻ ነው የሚባለው። ህወሓት በተባለ የወንበዴ ድርጅት ውስጥ የነበረን ሚና ምንድን ነው? ካንተ ጋር እነማን ነበሩ? እመን እየተባላችሁ ስትገደዱ ከምኑም ከምናምኑም የለንበትም በማለታችሁ በአካልም በመንፈስም የምትጎዱበት ሁኔታ ሲመቻች ጸረ ሕዝቦች ተብላችሁ ጠመንጃ የያዘ ሁሉ ሲዘባበትባችሁ ኧረ ምኑ ቅጡ።
ዝም ብዬ ማዳመጤን ቀጠልኩ። ጸጉር አስተካካዩ እሳቸውን መስማት አቁሟል። ሳይሰለቸው አልቀረም።
ሰይድ ሀቢብ የሚባል ነበረ። እንደኛው የተንገላታ የታሰረ፣ በግርፋት ብዛት ሰውነቱ አቅም ያጣ፣ አለመታመኑ አለምክንያት መታሰሩ ልብን ሰብሮት ነበረና ወደቀ፣ ተዝለፈለፈ፣ ታመመ፣ ምግብ መውሰድ አቃተው፣ ተሸነፈ። አያሳዝናችሁም? ሞተ። ሰይድ ሀቢብ አይናችን እያየ ሞተ። በሞቱ ውስጥ ሞታችንን አየነው። ምስኪኑ የሰይድ ቤተሰብ የሰይድን አስክሬን ለመውሰድ አልታደለም። መሞቱንም አልሰሙም። ገራፊዎቹ አስክሬኑን የሆነ ቦታ ወሽቀውታል። ቀደም ሲሉ ያደርጉት እንደነበረው ቤተሰቦቹ ምግብ ይዘውለት ሲመጡ ዘቦቹ እሱን እንዳታገኙት ተከልክሏል ብለው ያመጡትን ተቀብሎ ይሰጡናል። እንበላዋለን። ቅያሪውን ለብሰን አቆሽሸን እንሰጣቸዋለን። በዚህም ቤተሰቦቹ በሕይወት ያለ ያለ ይመስላቸው ነበረ። አያቸው፣ ተገደድ ነበር ያን የምናደርገው። በወቅቱ አንዳንዶቻችን ቀንተንበታል። እንደምን አንቅናበት? ሰይድ እኮ ተገላገለ። በተገመደ የኤሌክትሪክ ሽቦ አይገረፍ፣ አይነረት፣ በደምና በመግል አይጨማለቅ፣ ተገላገለ።
ሰይድ ተገላገለ
አሉና ዝም አሉ። የሆነው ሁሉ አሁን እየታያቸው ያለ መሰለኝ።
ዛሬ እንዴት እንደ አዲስ ሊያስታውሱት ቻሉ?
አለ ሳሚ።
ሳላስታውስ ቀርቼ የማውቅ ይመስልሃል?
ዛሬ ነገሩን እንዴት እንደ አዲስ ትኩስ አደረጉት ማለቴ ነው አለ በገረሜታ።
እንደምን ትኩስ አላድርገው? ሲያመኝስ፣ እንደገና አሁንም እየተገደልኩ እንደሆነ ሲሰማኝስ? እኔ እኮ ተስፋ የቆረጥኩት እዚያው ቤርሙዳ የአዲስ አበባ ኢሰፓኮ የርዕዮተ ዓለም ጉዳይ ኃላፊና የማዕከላዊ ኮሚቴ አባል ከኛው ጋር እንዲደመር ሲፈረድበት ነው። ጓድ ታደሰ እኮ ለደርግ ታማኝ ሎሌ ነበር። አብዮት ድመት ሆኖ ታደሰ ልጁን ሊበላው ግድ ሆነ። ተመልከቱ፣ ታደሰ ገብረ እግዚአብሔር፣ ኮሎኔል ካሳዬ ወልደአብ፣ ኮሎኔል ገብረ ዮሐንስ አስፋው፣ ኧረ ስንቱን ጠቅሼ ልጨርሰው። ለ3 ዓመታት ከታሰሩ በኋላ ነው የተገደሉት። ማን ተረፈ? ሺዎች ታጨዱ፣ ሞት ረከሰ። እነ ኮሎኔል ተስፋዬ ወልደ ሥላሴ በጸረ አብዮተኛነትና በህወሓት አባልነት የፈረጁትን ሰው ሲገድሉና ሲያስገድሉ ቅጠል የመበጠስ ያህል ነበር የሚሰማቸው። ደርግ እንደወደቀ ከህመሜ የምድን እየመሰለኝ የደርግ ባለስልጣናት ሲከሰሱ ሲወቀሱ መስማት ስራዬ አድርጌው ነበረ። እናም አንድ ቀን አንድ ምስክር የፌዴራል ልዩ አቃቢ ሕግ ፊት ቀርቦ እንዲህ ሲል ሰማሁት። አንድ ወረቀት ከኪሱ አውጥቶ የመጀመሪያውን ሰው አምጣ ብሎ ከቆሙት ውስጥ ለአንደኛው ሰጠው። ወዲያውኑ አቶ ታደሰ ገብረ እግዚአብሔር አይኑ እንደተሸፈነ እየተመራ ወዳለንበት ክፍል ገባ። በዚያ ጊዜ በቀለ ሞላ የተባለው መሬት ተቀምጦ ከነበረ ፌስታል ውስጥ አንድ አረንጓዴ የፕላስቲክ ገመድ አወጣና በእጁ ያዘ። ታደሰ ገብረ እግዚአብሔር እንዳለፈ አንገቱን አንቆ ብድግ አድርጎ በጀርባው ሲሸከመው ሲንፈራገጥ የተቀሩት ሆዱንና ሰውነቱን በቦክስ መቱት። ወዲያው ተዝለፈለፈ። ከጀርባው አውርዶ ከወለሉ ላይ ሲያጋድመው በቀለ ሞላና ልሳኑ ሞላ የተባሉት አንገቱ ላይ የነበረውን ገመድ ግራና ቀኝ በመወጠር በእግራቸው ስበው አነቁት። ወዲያውኑ ሞተ። ለአራት አንስተው በአንድ ክፍል አስገቡት። አዎን፣ ቃል በቃል እንዲህ የመሰከረው ስለ ታደሰ አሟሟት የታደሰ ጥፋት ግን ምን ነበረ? ደርግ እንደሚለው ከወያኔ ጋር ተባብሮ አብዮቱን አደጋ ላይ ለመጣል አሲሯል። እንኳን ሊያደርገው አስቦትም አያውቅም። አያችሁ ልጆች፣ እኔ ማለት ህሩይ አስገዶም ነኝ። ታደሰ ገብረ እግዚአብሔር ነኝ። ሌላ ሌላውም ነኝ። እነዚህን ሰማዕታት በየቀኑ ይዣቸው ዞራለሁ። ተፈርዶልኝ ይሁን ተፈርዶብኝ አላውቅም። ትተውት የሄዱት ተስፋ፣ ትተውት የሄዱት አቋም፣ በትነውት የሄዱት ቤተሰባዊ ጉዳይ ያሳስበኛል። አንዳንዶቻችን ደርግ እስኪወድቅ ከቤርሙዳ አልወጣንም። የታማንበት መንግስት በደርግ ዘመን ፖለቲካዊ ስልጣን ስለነበረን በሐዘኔታ ያየን ይመስላችኋል? አላደርገውም። ከ1985 ዓመተ ምህረት ጀምሮ ብዙዎቻችን ለ7 ለ8 ዓመት ያህል ዳግም ታሰርን። የተሳከረ ቲያትር መሰላችሁ አይደል? አሁን የደርግ ስርዓት አራማጆች ተብለን በደርግ ዘመን ስለነበረን ስልጣን ተጠቅሶልን እናንተ በመራችኋት አገር ነው ኑሯችን መራራ የሆነው ተብለን ታሰርን፣ ተፈረደብንም። እርግጥ ነው እኔም እንደ እነታደሰ ደርግን ጠቅሜዋለሁ። ለእንጀራ ብዬ አልነበረም። ፍርሃት ይዞኝ አልነበረም። ሳላምንበት አይደለም። አብዮቱ ለሀገር እንደመጣ እምነት ነበረኝ። የዘውዱ ስርዓት በአገሪቱ ላይ ተኝቶባት ነበር። ሲጀመር የአፄ ኃይለ ሥላሴ መንግስት አገሪቷን እያንደረደረ አሳድጓት ነበር። ትምህርት ቤቱ፣ ማተሚያ ቤቱ፣ የሃይማኖት ውጤቶች ምን ልበላቸው፣ አገሪቱ ታደሰች። በኋላ ግን መፍጠኗ ቀርቶ መዳህ መንፏቀቅ ጀመረች። እንደ አንድ ተራማጅ ስርዓቱ እንዲቀጥል መፍቀድ ልክ አልነበረም። ለአመፅ የተባርነውም ለዚህ ነው። የደርግ ስርዓት ሲመሰረት ከዘር መድሎ የጸዳ ለመሆኑ ጥርጥር አልነበረኝም። አለመታደል ሆነና ስማችን ከእንክርዳዶች ተርታ ተሰለፈ። ተለቅመን ተወረወርን። ወያኔ ምኒልክ ቤተ መንግሥት ስትገባ ባትሾመን ባትሸልመን እንኳን ሰብአዊነት ተሰምቷት ምህረት ታደርግልናለች የሚል ግምት ነበረን። ግን አላደረገችውም። አዎን፣ ለዚህም ነው ስንት ጊዜ እንገደል ማለቴ። ለመሆኑ የገብሩ አስራትን መጽሐፍ አንብባችሁታል?
አሉን። መልስ አልጠበቁም። የጠበቃ ከመሰለ መለስተኛ ሻንጣቸው አንድ መጽሐፍ ይዘው ወጡ። መጽሐፉን አውቀዋለሁ። ሉዓላዊነትና ዴሞክራሲ በኢትዮጵያ ይላል።
አያችሁት? አነሰች እንጂ የእኛም ታሪክ በዚች መጽሐፍ ጥቂት ገጾች ተሰጥቶታል። ለደርግም ሆነ ለወያኔ እንደ ከረንቦላ መጫወቻ ድንጋይ እንደነበረን የነገረኝ መጽሐፍ ይሄ ነው። ድንጋዮቻቸው ነበርን። ሁለቱም ወዳሻቸው ጥግ የሚያጎኑን የሚቀባበሉን። ደርግ ሳያውቅ በስህተት ህወሓት አውቆ በድፍረት በነፍሶቻችን የሚዘባበቱብን ድኩማን ነበርን። አይ የማይባል ነገር ተናገርኩ መሰለኝ። እንዴት እንዲገባችሁ ማድረግ እንደምችል አላውቅም። እንዴት እንደሚገባችሁ ማድረግ እንደምችል አላውቅም። እስቲ እቺን ገጽ አንብቧት፣ ቢያንስ አንድ ሁለቷን አንቀጽ።
መጽሐፉን ተቀበልኳቸው። ገጹን ገልጠው አሳዩኝ። በአንዳንድ አንቀጾች ላይ አስምረውባቸዋል። የከተማው የህወሓት እንቅስቃሴ ከተነሳ ዘንድ አንድ የሚታወስ አስገራሚ ታሪክ አለ። በ1970 ዓ.ም ደርግ ባካሄደው የማጋለጥና የመመንጠር ዘመቻ በኋላ ቁጥራቸው የማይናቅ የትግራይ ተወላጆች ደርግን ማገልገል ጀምረው ነበረ። ህዝቡን ያውኩ ስለነበረ ህወሓት እነዚያን ሊያጠፋቸው አንድ ዘዴ ቀየሰ። ሐሳቡን በዋነኝነት ያፈለቀው የከተማ የህዝብ ግንኙነት ሰራተኛ ተህሉ አዋዝ ሲሆን የቀየሰውንም ዘዴ ለማስፈጸም ሶስት ታጋዮች እንዲመደቡለት ጠየቀ። ይህ ከተፈቀደለት በኋላ ሶስቱ ታጋዮች ከተማ ገብተው ህዝቡን የሚያውኩበትን ግለሰቦች ደርግ ራሱ እንዲያጠፋቸው የተቀየሰውን የረቂቅ ዕቅድ እንዲያስፈጽሙ ተልእኮ ተሰጣቸው። ዕቅዱን ተግባራዊ ለማድረግ ከተህሉ አዋዝ በወቅቱ የፖለቲካ ኃላፊ ለነበረው አባይ ፀሐዬ የተላከ አስመስሎ በአንድ ሰፊ ደብዳቤ አዘጋጀ። ጥብቅ ምስጢር በሚል ተጽፎበት በማጣበቂያ በሙጫና በስቴፕለሮች ታሽጎ ነበረ። በዚህ ደብዳቤ ውስጥ በኮድ ብቻ የተጻፈ የብዙ ሰዎች ስም ዝርዝር ሰፍሮ ነበረ። ስማቸው ብቻ ሳይሆን ማን ከማን ጋር በህዋስ እንደተደራጀና የአመራር ኮሚቴ አባላቱ እነማን እንደሆኑ በማመልከት የውሸቱን የከተማ መዋቅር ቁልጭ አድርጎ ያሳይ ነበረ። ስሞቹ ሆን ተብሎ በኮድ ይጻፉ እንጂ ኮድ የደርግ ባለሙያዎች በቀላሉ ሊፈቱት እንደሚችሉ ተደርጎ የተዘጋጀ ነበረ። በዚህ ደብዳቤ ውስጥ የአብዛኞቹ ህወሓትን ሲያውኩ የነበሩ የደርግ ጋሻ ጃግሬዎች ስም ሰፍሮ እጅግ ታማኝ የህወሓት አባላት እንደሆኑ ተገልጾ ነበረ እያለ ይቀጥላል መጽሐፉ። ማንበቤን ያቋረጥኩት አረጋዊው መጽሐፉን ነጥቀው የተቀረውን ሐሳብ ራሳቸው ሲያነቡልኝ ነው።
ሶስቱ ታጋዮች ይህን ደብዳቤ ይዘው አክሱም ለሚገኘው አስተዳደር እጃቸውን ሰጡ። ወዶ ገብ ተባሉ። በያዙት ደብዳቤ ላይ የተጠቀሰው የላኪና የተላኪ ስም ደግሞ ደርግ የሚያውቃቸው ናቸውና የወዶ ገቦቹ ጉዳይ ክብደት አገኘ። ወያኔዎቹና ደብዳቤያቸውን ተቀባበሉባቸው። ደርግ ግዳይ እንደ ጣለ አዳኝ በዚህ ዜና እጅጉን ተደሰተ። ኮዱ ተፈታ። ሲፈታ የራሱ ሰዎች ስም ዝርዝር አለበት። እኔ ራሴ አልቀረሁም። በኤርትራ መገንጠል አላምንም የምለው እኔ እንደ ቀንደኛ የድርጊታቸው ተባባሪ ተብዬ ስሜ ተጠቅሷል። የደህንነት ሰዎች እነ ኮሎኔል ተስፋዬ ወልደ ሥላሴ ይህን አይተው እንዴት እንቅልፍ ይውሰዳቸው። በዚህም የተነሳ እንደ አረም መነጠሩን፣ እንደ ቅቤም አነጠሩን።
ሸለሉብን፣ ፎከሩብን። ይኸው ተጽፏል።
በጣታቸው ወደ አመለከቱኝ ቦታ አይኔን ላኩት። ህወሓት በዚህ ዘዴ በክልሉ ቀንደኛ ተዋናይ የነበሩትን የደርግ ካድሬዎችና ታጣቂዎችን በቁጥጥር ስር እንዲውሉ አደረገ። በዚህ ሰበብ የኢሰፓ ማዕከላዊ ኮሚቴ አባልና የፖለቲካ ትምህርት ቤት ከፍተኛ ባለስልጣን የነበረው ታደሰ ገብረ እግዚአብሔር ሳይቀር በቁጥጥር ስር ውሎ መጨረሻ ላይ ከወህኒ ቤት ተወስዶ በደርግ አፋኞች ተገድሏል። የክፍለ ሀገሩ ቀዳሚ ምክትል ሊቀመንበር የነበረው ህሩይ አስገዶምም የውስጥ አርበኛ ነው ተብሎ በቁጥጥር ስር እንዲውል ሲጠየቅ በተደረገው የተኩስ ልውውጥ ሕይወቱ አልፏል። ህወሓት ውስጥ በደህንነት ሥራ ተመድቦ ሲሰራ የነበረውና እጁን ለደርግ ሰጥቶ በጸጥታ ሰራተኝነት ተመድቦ ሲያገለግል የነበረው አለማየሁ በቀለም እንዲሁ በሰርጎ ገብነት ተጠርጥሮ እጁን እንዲሰጥ ሲጠየቅ ሊያስሩት ከተላኩት ጋር በተደረገው የተኩስ ልውውጥ ሕይወቱን አጥቷል። አቋረጡኝ።
ይኸው ነው መናደዴ፣ ለዚህ ነው እንዲህ መሆኔ፣ ለዚህ ነው። ወዳጆቼ እነ ታደሰ እነ ህሩይ ለምን እንደተገደሉ የገባኝ አሁን ነው። ደርግ ለምን እንድታሰርና እንድንገላታ እንደፈረደብኝ የገባኝ አሁን ነው። አያሳዝንም? ገብቷችኋል ግን?
ተጠራጥረው ጠየቁን። እኔና ፀጉር አስተካካዩ ሳሚ ባወንታ ጭንቅላታችንን ነቀነቅን። ተስተካካዩ ግን በመስታወት ውስጥ ፀጉሩን እየገመገመ ነበር። ጨርሷል። ጆሮ ውስጥ የተወተፈው ጥጥ ወጥቶለታል። ለብ ባለ ውሃ በተነከረ ፎጣ ጉንጩና አናቱን ተዳብሶለታል። አምሮበታል። እስኪወጣ ቸኩሏል እንጂ የአረጋዊው ጉዳይ ቦታም አልሰጠውም። እሳቸውም ገብቷቸዋል።
የገባቸው አይመስለኝም። ዓመታቴን ያለ አግባብ ተነጠቅኩ እኮ ነው እምላችሁ። በምን ምክንያት እንደተገደሉ በቅጡ ያላወቁ ሰዎች ጓደኛ ነበርኩ እኮ ነው የምላችሁ። እኔም ወያኔ ምን ያህል እንደተጫወተችብን፣ ደርግም እንዴት እንደተጃጃለብን የገባኝ ይሄ መጽሐፍ ሲወጣ ነው። የከረንቦላ ድንጋዮች ነበርን። ድንጋዩ ምን አቅም አለው? ወደ ተወረወረበት መወርወር፣ መወሸቅ፣ መሽቀንጠር እንጂ።
በሐሳብ ሰመጡ። ድምፃቸው እየሻከረ ወደ በሩ አመሩ።
ደርግ 7 ዓመት፣ ኢህአዴግ 3 ዓመት አሰሩኝ አሰሩን
አሉና ዝም አሉ። ልናገረው ወይስ ይቅርብኝ የሚል ሐሳብ ተከትሎ የመጣባቸው ይመስላል። አመነቱና ቀጠሉ።
ደርግ እኔን ሊይዝ አንድ ቀን ሲቀረው በእነ ታደሰ ገብረ እግዚአብሔር መታሰር በጣም ነዶኝ ጂን ስጠጣ መሸው። ወደ ቤቴ እንዳልገባ የገዛ ቤቴ ቀፈፈኝ። ሰዓቱ ሄዶ ነበር። ሰዓት እላፊውም ታውጆ ነበር። ልቤ እንደ ጨለማው ጠቁሮ ነበር። አልጋ ፍለጋ ዞር ዞር አልኩ። ብቻዬን መሆን ስላልፈለግኩ፣ የበታችነት ስሜት እንዲሰማኝ ስለፈለግኩ፣ ከንቱነቴን ለራሴ ላሳየው ያለመደብኝን ከአንዲት መንደር ዳር ቆማ ወንድ ከምትጠብቅና ገላዋን ሽጣ ከምታደር ሴት ጋር ተነጋገርኩ። አየዋት። ልጅ እግር ነበረች፣ ልጅ እግር ነበረች። ይዣት ወደ ሆቴል ወሰድኳት። ሌሊት ራሴን ያገኘሁት አንድ ደከም ባለ ክፍል ውስጥ ክንዴን ተንተርሳው ነበረ። የገረመኝ ግን ልጅቱ መስማትና መናገር የተሳናት መሆኑን ያወቅኩት ሲነጋ ነው። ወይስ ማታውኑ አውቅ ነበር? ትዝ አይለኝም። መስማትና መናገር የተሳናት መሆኗን ባወቅኩ ጊዜ ደንግጬ እንደነበረ ትዝ ይለኛል። በምን ቋንቋ አውርቼ ተግባባዋት? እንዴት ወደ መኝታ ቤት ወሰድኳት? እንዴትስ መስማትና መናገር የተሳናት ሴት በዚህ ሙያ ራሷን ለማኖር ቆርጣ ተነሳች? አገሪቱን ወዴት እየወሰድናት ነው እያልኩ ስገረም ነበር። ማዕከላዊ እያለሁ ለብዙ ጊዜ አስባት ነበር። ያን ቀን ጠዋት ከእንቅልፌ ስነቃ ያወለኩት ቀበቶዬ ላይ አንድ አጭር ጽሑፍ የሰፈረበት ብጣቂ ወረቀት አገኘው። ጽሑፉ የእሷ እንደሆነ በምልክት ነገረችኝ። ልጆቼ እየሰማችሁኝ ነው? እኔ እኮ መስማትም መናገርም የማልችል ሸርሙጣ ነኝ ይላል።
እንዲህ ያለችኝ ምን ብያት ነው? እንደምገምተው ሌሊቱን ሙሉ ስለ እስረኛ ወዳጆቼ ወይም አብዮት እዚህ ደረጃ ለማድረስ ስለከፈለው መስዋዕትነት ወይም የኮሚኒስት ስርዓት በዓለማችን ሲሰፍን እያንዳንዱ እንደ ሁሉም፣ ሁሉም እንደ እያንዳንዱ የሚለው አመለካከት ሲንሰራፋ የእሷም ሕይወት እንደሚለወጥ እያለቀስኩ ተርኬላት ይሆናል። የደረሰብኝን በደል ዘርዝሬ አሳዝኛት አስለቅሻትም ይሆናል። ታዲያ ለምንድን ነው ልክ እንደ እናት እንደዚያ ተንሰፍስፋ የተሰናበተችኝ?
ሳሚ ጸጉር አስተካክሎ ጨረሰ። ተስተካካዩ ሂሳብ ከፈለ። የጨፈገገ ፊቱ ፈካ፣ አመስግኖም ወጣ። ሳሚ ተስተካካዩ የተነሳበትን ቦታ አጽድቶ ለብሶት የነበረውን ዩኒፎርም አጣጥፎ ጸጉር በበነነባቸው ቦታዎች ላይ ያረፉ ብናኞችን አጽድቶ ሲጨርስ አረጋዊውን ወደ ወንበሩ ጋበዛቸው። እሳቸው ግን ለመሄድ ብድግ አሉ እንጂ በወንበሩ አልተቀመጡም። ምን ነው አላቸው።
ጸጉሬን ልስተካከል የመጣሁ መስሎ ነው? አይደለም። አየህ፣ መውስጤ ሐዘን፣ ቁጭት፣ መበደል አለ። ተገፍቻለሁ፣ ተተፍቻለሁ። ራሴን እንዲህ የጣልኩት፣ የሐዘን ማቅ የለበስኩት፣ ጺሜን ያጎፈርኩትና ጸጉሬን አለቅጥ ያሳደግኩት ሙት ዓመቴን በማስመልከት ነው አላልኳችሁም? አዎ፣ ደርግና ህወሓት ተኩሰው ቢስቱኝም ገድለውኛል። ጠላት የደርግ ብቻ እንዳልሆነ ያወቅኩት ይሄ መጽሐፍ ሲወጣ ነው። እናም እናንተ እንደጠየቃችሁኝ ምን ነው አባባ ምን ሆነዋል እንዳላችሁኝ ሁሉ ሌላውም እንዲጠይቀኝ እፈልጋለሁ። ለሌላውም ለእናንተም የሰጠሁትን አይነት መረጃ መስጠት እፈልጋለሁ። ምን ላድርግ? ልብ የሚለን አጣው፣ ሕመማችን የሚገባው አጣው። ስንት ጊዜ እንሙት ልጆቼ። አዎን ብዙ ነገር ሆኛለሁ፣ ብዙ ነገር ሆነናል። የሚያሳዝነኝ ሳንስማማ፣ ሳንሰማማ፣ ሳንተዋወቅ፣ ሳንናበብና ሳንቀባበል በጠላትነት ዓይን እንደተያየን መሞታችን ነው።